السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂባ YouTube channel ተከታታይ ቤተሰቦቼ እንዴት ናቸው? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም እንደተለመደው ለእህቶቼ አጠር ያለች መልእክት ይዤ እመጣለሁ ማለት ነው። ሀያ ነው ውበታችን። እውቀት ይኖርሽም አይኖርሽም ሀያ ለሴት ልጅ ወሳኝ ነው ውድ እህቴ። ወላሂ ደግሞ እውቀት ያለ ሀያ ልክ የላጭ ልጅ ቅማል በላው አይነት ነው። አባቱ ላጭ ሆኖ ልጁ ቅማል ከበላው ነገሩ አለቀ። እና ውድ እህቴ ከልብ ሆነሽ ይህንን ምሳሌውን አስተንትኚው። እውቀቱ ኖሮሽ ሀያ ከሌለ አበቃ፣ ምንም አይፈይድሽም። ጋን ሙሉ አተላ ተሸክመሽ እዳ ነው የሚሆንብሽ። እውቀቱ ኖሮሽ ሀያ ከሌለ ያለ እርሾ የተቦካ ሊጥ ብለሽ ውሰጁ ራስሽን። እና ውድ እህቶች ሀያ ከምንም በላይ ለሴት ልጅ ወሳኝ ነው ማለት ነው። አንዳንድ እህቶቻችን ድናለን ምናምን እንልና social media ላይ በየ comment ኡ በየምኑ ያኔ ከወንዶች ጋር ያለን ሁኔታዎች ምናምን በጣም ግርም ይለኛል። እንደዚሁ ቤት ራሱ በየሀበሻ ቤቱ ያኔ ወንድ ፊት የሚለበሱ ልብሶች ለስሙ ያኔ ሙስሊም ምናምን እና የሰውነት ቅርጽ የሚያሳይ ልብሶች ምናምን ለብሰን እነዛ ወንዶች ሌላ ነገር ቢሉን ግን የእነሱን ስም ለማጥፋት እንሮጣለን ማለት ነው። እራሳችንን ካላስከበርን ማን ያስከብርልናል? ውድ እህቶች፣ ስለዚህ ዱንያ ቀሪ ናት፣ ማሰብ ያለብን አኼራችን ነው ማለት ነው። የሴት ልጅ ውበቷ የሚረግፈው እድሜዋ ሲገፋ አይደለም፣ ሀያ ስታጣ አደብ ይሉኝታ ሲርቃት ነው። አዎ ውድ እህቴ፣ ሴት ልጅ አረጀች የሚባለው እድሜዋ ሲሄድ ሳይሆን ይሆናል አይደለ? እናቶቻችን እንዴት ነበሩ? አያቶቻችን ማለት ነው። እንኳን ሳያገቡ ቀርተው አግብተው ራሱ ሽኮረመሙ ነበር፣ ይፈራሉ። የሆነ ሀፍረት የሚባለው ነገር የለም እሱ ማለት ነው። እኛ ጋር ግን ሳናገባ በጣም የሆነ ወንድ ፊት እንላላጣለን። የሆነ በቃ እኛነታችንን ረስተን ያኔ ወንዶች ግምት ውስጥ እንድንገባ፣ ውይ እሷ ደግሞ እንደዚህ አይደለ እንዴ ምናምን እስከምንባል ደረጃ ድረስ እንደርሳለን ማለት ነው። እና ሁለገብ እዚያም እዚህም አለቅላቂ ስትሆን ነው። ሀሀሀ ቄቄቄ ክክክ። በተለይ አንዳንድ comment ኦች ላይ የምታዘበው ነገር ምንድን ነው? አሁን የሆነ ወንዱ መልስ ይመልስላታል ሀሀሀ፣ ከዛ ደግሞ የሆነ ደግሞ ቄቄቄ፣ ከዛ ደግሞ ክክክ የሚባሉ ነገሮች አሉ። ይሄ ለምን አስፈለገ? ውድ እህቴ አንቺ ሙስሊም አይደለሽ እንዴ? አደብ ሊኖርሽ ይገባል። ምን ቦታ ላይ እንደዛ መሆን እንዳለብሽ ራስሽ ታውቂዋለሽ። የኔ ማር የኔ ቆንጆ ውዴ ስወድሽ እኮ ውድድድ አንቺ ማለት ለእኔ ወዘተ። ይህ ሁሉ የኛ የሴቶች ሴራ ነው፣ ወንዶቹ አያውቁትም። እዚህ ትርኪ ምርኪ ተራ እኛ እንጂ እነሱ የሉም። አሁን አሁን ደግሞ comment ቄቄቄ አንቺ እንጂ እነሱ የሉም። አሁን አሁን ደግሞ እንደዚህ ብለሽ ሀሀሀ አንተ እንደዚህ ብለህ በየ comment ኡ ውል ውል ለጥቅም አልባ ነገር ያስጠላል። ውድ እህቴ ምንም ያኔ ቁም ነገር የሌለው ቦታ ማለት ነው። ሀያ አጣሽ ማለት ራስሽን አጥር የሌለው ግቢ ብለሽ አስቢው። ለአላፊ አግዳሚው ለወጪ ወራጁ ቅርብ ሲያሻሽ እዚችው ፌስቡክ ላይ ለጊዜው ማረፊያ ሲያሻው መደበሪያ ያደርግሻል። አልፎም አንቺ ላይ የአደብ እጦት የድርቅና ቡቃያ ይበቅልብሻል። ከዚያም ያድግና መጨረሻሽን ያበላሸዋል። እህቴ ሆይ ልብ በይ፣ ራሴን ፍጹም አታድርጊ። አይደለም ፊትሽን ገጽታ በመስታወት ካላየሽው ይህ ታውቂውና፣ እናማ ያንቺ ነገር ከብዙ ጥቂቱ እንጂ ራስሽን ሁሉ ጎልቶ አይታይሽም። ለዛም ነው ይህን ነገር የምናገረው። እንደ መስታወት በዝምታ ራስሽን አላሳየሁሽም ከሱ። እሺ ውድ እህቴ፣ ይልቁኑ በቪዲዮ እነሱ እሱማ ዝም ብሎ ራስሽ እንድትመለከች ያደርግሻል። ለምን እሱ ገጽታሽን እኔ ደግሞ ንግግርሽን ነው የማሳይሽ። እሱ ስለ አቋምሽ እንጂ ስለ ንግግርሽ ማሳያ ተሰጥኦ የለውም። ፌስቡክ ላይ እንደምታዩ ተወያዩ ሳይሆን ተተራከሚ በዝቷል። ያኔ ገብተሽ ከምትበሻሸቂ ከቻልሽ ለነገሩ ማስረጃ ምላሽ መስጠት፣ ካልቻልሽ መተው ማንን ጎዳ? ዝም በይ ትተሽ እለፊ። ኢብኑ አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ለአጀሺ አብዱልቀይም እንዲህ ብለውታል። አላህ የሚወዳቸው ሁለት ባህሪዎች አሉ፣ ቻይነትና እርጋታ። ሙስሊም ዘግበውታል። ሀያሽ እርጋታን ይሰጥሻል። መቻልሽ በማያገባሽ አለመግባትሽ ይይዝልሻል። ልትናገሪ ካሰብሽው መጥፎ ቃላት ይልቅ ቻል አድርገሽ ስሜትሽን ገያ አድርገሽ እንድታልፊ ያስችልሻል። የአላህ መልእክተኛ እንዲህ ብለዋል። የማይመለከተውን ጉዳይ መተው ለአንድ ሰው ከእስልምናው መዋብ ነው ብለዋል። ብዙ ማለት ብችል ባልኩኝ ነበር። እህቶቼ አላህን እንፍራ። ከኛ አልፎ አሁን አንዳንድ ወንዶች ብቅ ብቅ ማለትን ጀምረዋል። ሀሀሀ ቂቂቂ ሆኗል በየቦታው። ከባዮች ከወንዱም ይሁን ከሴት ጥቅሙ ተሸልመን መገኘቱ ነው። ሀያ ዋናው የውስጣችን ሂጃብ ነው። አላህ ለኔም ላንቺም ሀያ ይወፍቀን። ውድ እህቴ ይህ መልእክት እንደጠቀመሽ ተስፋ አድርጋለሁ። የምትከበሪው አንቺ ራስሽን ስታከብሪ ነው። የምትዋረጂው አንቺ ራስሽን ስታዋርጂ ነው። ያልሆነ ቦታ በየምናምኑ የምትገኝ ከሆነ ሰው እንዴት አንቺን ሊያከብርሽ ይችላል? ግን አንቺ እኮ ውድ ነሽ እህቴ። ራስሽን ካስከበርሽ፣ በማያገባሽ ካልገባሽ፣ ከአጅነቢዮች ወንዶች ጋር ከራቅሽ፣ በማይመለከትሽ ነገር ካልገባሽ ማንም ያከብርሻል፣ ማንም ይወድሻል። ስለዚህ አንቺን የማይጎዳ ነገር ከሆነ በማይመለከትሽ ነገር አለመግባቱ፣ በዝምታ ማሳለፉ ለአንቺ ይሄ ጥሩ ነው፣ ብልህነትም ነው ውድ እህቴ። ስለዚህ ያኔ የማይጠቅም ነገር ላይ social media ን ለሚጠቅም ነገር ብታውዪው ጥሩ ይመስለኛል፣ እንደ ራሴ ማለት ነው። እንደ እህትነቴም ስመክርሽ ጀዋልሽን ለጥሩ ነገር አውዪው ማለት ነው እንጂ ዝም ብለሽ ላሉባልታ ወሬ አጭር ነው፣ ጥቁር ነው፣ ረጅም ነው፣ አዎ እሱ እንዲህ ነው፣ ቅቅቅ ክክክ ሀሀሀ ማለቱ ለአንቺ ምንም ጥቅም የለውም ማለት ነው። ስለዚህ በተለይ በተለይ social media ን ፌስቡክን ለድንሽ ጥቅም ላይ ብታውይበት፣ አንቺ የምታውቂውን ለሌሎች ብታሳውቂ፣ አንቺ የምታውቂውን ለሌሎች ብታካፊ ለአንቺ አላህ ዘንድ ምንዳሽ በጣም ብዙ ነው እህቴ፣ ትመነጃለሽ ማለት ነው። ከአላህ ዘንድ ታገኘዋለሽ። ግን እሳ በማያገባሽ ነገር እየገባሽ፣ በማይመለከትሽ ነገር እየገባሽ፣ ያልሆነ ቦታ ለአንቺ የማይመጥን ቦታ እየዋልሽ፣ በተለይ ደግሞ ፌስቡክ ላይ እየዋልሽ በማይመለከትሽ ነገር ሀሀሀ ቂቂቅ እያልሽ comment የምትሰጭ ከሆነ አላህ ሂዳያ ይስጥሽ። ለሁላችንም አላህ ሂዳያ ይስጠን ውድ እህቴ።